ሰው መሆን መታደል ነው በራሱ። ሰዎችን መርዳት ደግሞ በጣም መታደል ነው።
ኑና ፈጣሪ የመታገል አቅሙን ሰጥቶናል። ኑና አብረን እንታገል፣ አብረን እንስራ።
በኒውማ ተስፋ ኖሮኝ አዲስን ህይወት አግኝቻለሁኝ። አመሰግናለሁ።
አዲስ ህይወት፣ አዲስ ሰው እንፍጠር። ኒውማ ኢትዮጵያ የበጎ አድራጎት ድርጅት። ኒውማ ማለት የግሪክ ቃል ሲሆን ትርጓሜ ህይወት ማለት ነው። ህይወት ማለት ልጆቻችን በጎዳና ላይ በነበራቸው ህይወት ላይ በተለያዩ ሱሶች የተጠመዱ፣ የተለያዩ ከባድ ህይወቶችን ሊያሳልፉበት የነበረበት ጊዜ ስለሆነ ከዛ ወደዚህኛው የሚመለሱበት፣ በዛውም ደግሞ አዲስ ህይወትን፣ አዲስ አስተሳሰብን፣ አዲስ የኑሮ ዘይቤን የሚጀምሩበት ስለሚሆን ኒውማ አዲስ ህይወት በሚል ጀምረነዋል ድርጅታችንን። ኒውማ የመጀመሪያው መስራች ያው ቀሲስ ናቸው።
ይሄ የኒውማን ስራ ከመስራት አንጻር ሳስብ የቅርብ ጊዜ ሀሳብ አይደለም። ስራውን ለመስራት ሳስብ አንደኛው በቃ ሱስ ላይ ወጣቶችን እናግዝ የሚል የተነሳ ነው። ይሄን ስነሳ በዙሪያዬ ልጆች አሉ። በ counseling ም በምንም ስራ እየሰሩ እያሉ እኔ ጋ እየመጡ ትምህርት የሚማሩ፣ ቃለ እግዚአብሔር የሚማሩ፣ የሚያማክሩኝ ልጆች ነበሩ። ሲመጡ እንወያያለን። እስቲ ምን እንስራ፣ ሀገራችን ምን ትፈልጋለች፣ ወጣቱ ምን ላይ ነው ያለው፣ በምን እናግዝ በሚል one to one ስንወያይ ብዙ ጉዳዮች ብናወራም አንዱ አጀንዳ የነበረው ይሄ ነው እና ለብዙ ሰዎች ይህን ጉዳይ አማክሬያለሁ እና ሳናገር ሀሳቡ የሚነካቸውና የሚፈልጉ ሰዎች ግን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አገኘ። ከዛ እኛን ሰብስበን በጋራ እንደዚህ ስራ ብንሰራ፣ ምን እንስራ፣ proposal እንቅረጽ፣ መነሻ ሀሳብ ይቅረብ፣ እንዲህ እንዲህ እያደረግን ጉዳዩን በዚህ መልኩ ወደ ምስረታ ውስጥ እንዲሄድ እንዲገባ አድርገነዋል። እና በጎ ፈቃድ የሆኑ ሰዎች፣ ባለሙያዎች፣ ሐኪሞች፣ በዚህ ጉዳይ ላይ መስራት የሚፈልጉ ሰዎች በጣም ብዙ አሉ። በነገራችን ላይ ሀሳቦቹን ሰው ይቀበለዋል። የሚያስቸግረው ምንድነው? ተግባራዊ ለማድረግ ላይ ሲቸገር ነው የምናየው። አንዱ ደግሞ የሚፈልገው መንፈሳዊ ድፍረት ይሄ ነው። እግዚአብሔርን አጋዥ አድርጎ መጀመር እና በዛ መንገድ ልጆቼ ዙሪያ ያሉ ልጆቼ ጋር ስነጋገር የተጀመረ ሀሳብ ነው። ከዛ ሆኖ ጉዳዩ formal ሆኖ ሲደርስ
በግል ጉዳይ ከቀሲስ ዘክርስቶስ ጋር ተገናኝተን ነበርና እያወራን እያለ አንድ አይነት የሚያስማማን ሀሳብ አገኘን። እኔም ከእሳቸውም ሳላገኛቸው በፊት የማውቀውን የተወሰኑ ነገሮች ነበሩ። በሱስ ላይ ያሉ ወጣቶችን የእነሱ ጉዳይ ያሳስበኝ ነበረ በትክክልና ይሄ ስሜት ስለነበረኝ አውራቸውና እሳቸው ደግሞ በጣም ለረጅም ዓመት፣ ለረጅም ጊዜ almost 20 ዓመት የሚጠጋ ሀሳብ ነበራቸው በዚህ ከሱስ ጋር በተያያዘ ስራ ለመስራት። Then እስቲ እንደ መነሻ ሀሳብ ለምን የሆነ ነገር አንሞክርም እና research ነገር ስራና የተደራጀ ነገር ብታቀርብልኝ የሚል ሀሳብ አመጡ። Research ኡ ወደ 3 ወር 4 ወር በላይ ወስዷል። እንደዛ ተንቀሳቅሰን ከዛ የመነሻ ሀሳቡን አቀረብን። እንደ መጀመሪያ ሀሳብነው የነበረው ወጣት ላይ generally ወጣት ሱሰኛ ወጣቶችን እንዲወጡ፣ ከዛ ሱስ ወጥተው ወደ spiritually ም medically ም በደንብ support ተደርገው እሱን አዋህደን ትክክለኛ የምልሰት ማንነት እንዲኖራቸው ለማድረግ ነበር የታሰበው። ከዛ ይህን proposal ካቀረብን በኋላ actual ወደ ስራው ስንገባ ስራው ምን ሆኖ አገኘን? ወደ ጎዳና ልጆች ራሱ shift ማድረግ ጀመረ።
ኒውማ ኢትዮጵያ የተቋቋመበት ዋና ምክንያት በጎዳና ላይ ህይወታቸውን ያደረጉ ወጣቶች ለተለያዩ ሱሶች በአንድም በሌላም ተጋላጭ ናቸውና የስነ ልቦና ቀውስ ይገጥማቸዋል በዛ በነበረባቸው የ life style። እና እነዛን ወጣቶች ከዛ አንስቶ ወደ ራሳቸው በአዲስ አስተሳሰብ፣ በአዲስ የኑሮ ዘዴ እንዲሁም ራሳቸውን በተለያዩ ስልጠናዎች ገንብተው እንዲወጡ እና በመንፈሳዊ ህይወታቸውም ሆነ በጤናቸው ዙሪያ ያላቸውን እክል አራግፈው የምልሰት ፕሮግራም ነው ኒውማ የሚሰራው።
ከዛ ወደ ጎዳና shift ካደረገ በኋላ እነዛ ልጆች ጎዳና ቋሚ ቦታ የላቸውም። ዛሬ አግኝተናቸው ነገ ልናጣቸው እንችላለን። ዛሬ የሆነ ነገር አድርገንላቸው ነገ ሰው ምንም ቋሚ የሆነን ለውጥ አናይባቸውም ማለት ነው። ስለዛ ቋሚ ቤት ያስፈልገናል definitely ትልቅ እነሱን የሚችል። ስለዛ ምናደረግን ቤት ብንከራየው ቤት መፈለግ ጀመርን። ከዛ እንደ አጋጣሚ ይህንን በደላላ ይህን ቤት አገኘን። ከዛ ትዝ ይለኛል ይህን ቤት ለመክፈል ወደ የተጠራነው ብር ብዙ ነበረ እና በቃ በሰዓቱ እኛ ምንም የለንም።
ምንም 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 የለንም በሚባል ደረጃ ነው። እና ግን በቃ እኛ ውስጥ ያሉ crew ጎበዞች ናቸው፣ እናደርገዋለን፣ እንችለዋለን የሚል ከዛ ሁላችን ብድር መፈለግ ጀመረ። ከዛ የእግዚአብሔር ስራ የዚህ ቤት አከራይ በጣም መልካም ሰው ነው እና የእሱ መልካምነት ታክሎበትን idea ውን ስናወራው በጣም ወደደው። ከዛ በኋላ በቃ አትጨናነቁ፣ መጀመሪያ ዙር የምችሉትን ያህል ክፈሉ ብሎ በጣም በትንሽ ሳንቲም ማመን በሚቸግር ብር ነው የገባ ነው እዚህ ቤት። ግን ቤቱን ይዘን ቁጭ አለን። ምንም እቃ የለንም። ፍራሽ ይፈለጋል ደግሞ እሱ መግዛት ሌላ hassle ነው። ከዛ መሲ በጣም ጎበዝ አባላችን ናት። በጣም ጀግና ልጅ ናት እና እሷ ማትገባበት ጉድጓድ ማትገባበት ቦታ የለም።
ኒውማ ሲነሳ ምንም አልነበረውም፣ ከዜሮ ነው የተነሳው። የተለያዩ መዋጮዎችን ከግል ገንዘቦቻችን እያወጣን ሁሉም ሰው share እያደረገ ነው ዛሬ እዚህ ላይ የተደረሰው እና ስራን ለመስራት ምንም የሚያግድ ነገር የለም። በተጨማሪ ደግሞ ምገባ፣ ምግብ፣ አሁን ለምሳሌ ምግብ ነክ ነገሮችን የትም ጎዳና ላይ ምግብ ትርፍ ነው፣ በጣም ትርፍ ነው። ተርፏቸው እንደውም ሌላ ሰው መመገብ የሚችሉበት ደረጃ ነው። አልባሳት ማንም ያመጣና ያለብሳል። ከእንደገና ሌላም ነገሮች እንደዚህ። ግን ያ አይደለም ለውጥ ማለት። ለውጥ ማለት እነዛን የሚያበላውን ከሚያለብሰው፣ ከሚመግበው፣ ከሚያክመው አንድ ላይ merge አድርጎ ነው የሰው ህይወት ላይ ለውጥ ሊመጣ የሚችለው። ሁሌ ያንን ምግብ ጠባቂ መሆን የለባቸውም እነዚህ ሰዎች። እና ስንሰራ ተቀናጅተን ብንሰራ ያለው ኒውማ ላይ የመጀመሪያው specialty ያችን ቅንጅት ነው። ምክንያቱም spiritual ኡን፣ medical ኡን እንዲሁም ደግሞ የተለያዩ volunteers ኦች አሉ። በምገባም፣ በአልባሳትም፣ በስልጠናም፣ በተለያዩ ይሄ ሁላ አንድ ላይ ሆኖ ነው ተጨምቆ ነው አንድ ሰው ላይ ሄዶ ፍሬ የሚያፈራው። እና የሰው ልጅ ባለው potential ተቀናጅቶ መስራትንም ኒውማ ማስተማር ይፈልጋል። ምክንያቱም ከገጠሙት ችግሮች አንጻር ማለት ነው።
ያለፈው ዓመት ላይ ጥቅምት 29 ነበር ልጆቹን የሰበሰብናቸው እና የቦሌ ክፍለ ከተማ ያው origin ኣችን ያደረግነው እዛ ነው። የመጀመሪያ እንግዲህ ምስረታችን እዛ ስለነበረ የተወሰኑ ልጆችን ከ150 በላይ የሆኑ ሰዎችን ሰብስበን አንድ አዳራሽ ውስጥ ነበር ክትትል የምናደርግላቸው የነበረው። እና የመጀመሪያ ዙር interview በ volunteer ም ገና ያኔ በደንብ እንደዚህ ስላልቆመ ድርጅታችንም በ volunteer ሕክምና ባለሙያዎች ቃለ ምልልስም አድርገንላቸው እየተመላለሱ ልጆቹ ቃለ እግዚአብሔርን ያገኛሉ። ከዛም medically ደግሞ የነበራቸውን history፣ comorbidity ም ካለባቸው፣ ተያያዥ ተጓዳኝ ሕክምና ችግርም ካለባቸው፣ የሱስም ችግራቸውን ያኔ ነበር በደንብ ያወቅናቸው ልጆቹን ማለት ነው።
ከጎዳና ላይ በምናነሳበት ወቅት ዋናው criteria ችን የመጀመሪያው ወጣቶች መሆናቸውን ነው። ወጣት ሆነው በሱስ ህይወት ውስጥ ያሉ ከሆኑ እንዲሁም በሶስት አይነት selection ነው የምናደርገው። እኛ በሱስ የተጠቁ ወጣቶችን በማዕከል ውስጥ ገብተው እንዲያገግሙ እና የተለያዩ የስልጠናዎችን፣ ሕክምናዎችን፣ መንፈሳዊ እርዳታዎችን እንዲያገኙ እናደርጋለን። በተጨማሪ ደግሞ በቅድመ ጥንቃቄ ብለን የምንይዛቸው ወጣቶች ወደ ሱስ ህይወት ሊገቡ ጫፍ ላይ ያሉ፣ በአንድም በሌላም በጓደኛ ተጽዕኖም በተለያዩ ሊገቡ የደረሱ ወጣቶችን እነሱን ሰብስበን በአንድ ላይ ራሱን የቻለ ስልጠና እንሰጣለን። ወደ ስራ ደግሞ አደራጅተን ስራ ላይ እናውላለን። ኒውማ ኢትዮጵያ የተለያዩ መዋቅሮች አሉት። የመጀመሪያው ከላይ የቦርድ አሉ፣ ሰባት የቦርድ አባላት አሉ። ከዛም በመቀጠል ደግሞ ስራ አስኪያጅ አለ። በስራ አስኪያጅ ስር ደግሞ ሕክምናውን የተመለከተ medical ዶክተሮች ያቀፈ፣ ነርሶችን ያቀፈ፣ psychiatrist ኦችን ያቀፈ አንድ team አለ፣ የሕክምና ቡድን። ቀጣይ ደግሞ በመንፈሳዊው ባለው የጸሎት አገልግሎት የተለያዩ መንፈሳዊ therapy የሚሰጥበት፣ ትምህርቶችም የሚማሩበት አንድ የትምህርት ክፍል አለ። ቀጥሎ ደግሞ የፋይናንስ አለው። በፋይናንስ ስር የተለያዩ ክፍሎች አሉት። እንዲሁም ደግሞ training ክፍል የሚባል አለ። ልጆቹ ስልጠና የሚወስዱበት፣ ልጆቹ ስልጠና የሚሰጡ የተለያዩ ድርጅቶች፣ አጋር ድርጅቶች join የሚያደርጉበት የ training ክፍል አለን። በተጨማሪ ደግሞ ምገባ ክፍል አለን። ጠቅላላ አገልግሎት ነው።
የምገባውን አጠቃላይ እስከ ጥበቃ ድረስ ተዋረድ ያለው ድርጅት ነው። አንድ ሰው ከጎዳና ላይ ተነስቶ በኒውማ ኢትዮጵያ የበጎ አድራጎት ድርጅት ገብቶ አገልግሎቱን የኒውማን አገልግሎት ለማግኘት 3 ወር ይፈጃል ተብሎ ይጠበቃል። የመጀመሪያ ወር ላይ like ሕክምናውንም የሚያገኝበት፣ spiritual therapy ውን የሚያገኝበት ወር ተብሎ ይጠበቃል። በዛን ጊዜ የተለያዩ የሕክምና ባለሙያዎችን አግኝቶ one to one counseling ከ psychiatrist ኦች ጋር እንዲሁም ደግሞ ከ medical ዶክተሮች ጋር የተለያዩ የጤና እክል ያለባቸው ከሆነ treatment የሚያገኙበት ይሆናል። ሁለተኛ ወር ላይ ደግሞ like የተለያዩ ስልጠናዎችን የሚወስዱበት ነው። Like ከሱሱ በተወሰነ ደረጃ ላይ ወጥተዋል ተብሎ የሚገመትበት ስለሆነ፣ ለስልጠና ብቁ ናቸው ተብሎ ስለሚታሰብ የተለያዩ personal development፣ የአስተሳሰብ ለውጥ፣ communication skill ኦችን፣ የተለያዩ ስልጠናዎችን ይወስዳሉ የሁለተኛው ወር ላይ። በሶስተኛው ወር ላይ የምናደርገው ምንድን ነው? Group therapy ዎች ይኖራሉ። እንዲሁም ደግሞ ወደ ስራው ዓለም ቆይታቸውን አጠናቀዋል ተብሎ ስለሚታሰብ ወደ ስራው ዓለም የሚቀላቀሉበትን የተለያዩ ስልጠናዎችን ይወስዳሉ። Like entrepreneurship ይወስዳሉ። ቢዝነስ ነክ ነገሮችን ስልጠና፣ ብርና የብር አጠቃቀምን እንዴት እንደሆነ፣ ነገ ወጥተው የሚገለገሉበትን የተለያዩ ቢዝነስ ነክ ነገሮችን ስልጠናዎችን ይወስዳሉ።
የኛ የኒውማ ኢትዮጵያ በጎ አድራጎት ድርጅት ላይ ሶስት ጠቅላላ ሐኪም፣ ሶስት ነርስ፣ አንድ ደግሞ psychologist አለን በቋሚነት የሚሰራ። ከዛ በተረፈ ከየካ ኮተቤ አጠቃላይ ሆስፒታል አለን MOU agreement አለን። በዛ agreement መሰረት በሳምንት አራቴ የሚላክልን psychiatry እና psychologist ሐኪሞች አሉን ማለት ነው። ጠቅላላ 150 ታካሚዎች አሉን። ከ150ዎቹ እኛ ጋር inpatient ወይንም ተኝቶ ታካሚዎች 52 ነው ያለን። በውጪ የምንከፍለው አከፋፈል አለ። Normally ስናስገባ prevention የምንለው አለ። Prevention ማለት ቅድመ ጥንቃቄ፣ ሱስ የሌለ ማለት ለሱስ ተጋላጭ የሆኑ ግን በሰዓቱ ሱስ ላይ የሌሉ ማለት ነው። እነሱ እንደ prevention እንይዛቸዋለን። እነሱ ጠቅላላ 20 ናቸው። በተመላላሽ ደግሞ ሱስ ያላቸው ግን ተኝቶ መታከም ደረጃ ያልደረሱ እነሱ ደግሞ 35 አሉ። ጠቅላላ 52 ደግሞ ከእኛ ጋር አስተኝተን የምናሳክማቸው 52 አለን ማለት ነው።
ሕክምናውን ከጀመሩ በኋላ ትንሽ ከበድ ይል ነበር። ያኔ በጣም ከበድ ይል ነበር። እነሱም የነበራቸው ሁኔታ በጣም ጥሩ አልነበረም። ያው ጎዳና ላይም ነበሩ። የነበራቸው ሁኔታ ጥሩ አይደለም። መጠለያ ያገኙ፣ ምግብ እንኳን ብዙ የሚቸግራቸው ነገር አይደለም። እዚህም እዛም ተሯሩጠው የሚያገኙት ነገር ነው። ንጽህና ጉዳይ በጣም ከባድ ነበር እና ሲገቡ ጀምረው በደንብ ፀጉራቸው ታጥቦ፣ ሰውነታቸው ታጥቦ፣ ሁሉ ነገር ፀጉራቸው መቆራረጥ ያለባቸው ነገሮች በደንብ ንጽህናቸውን ጠብቀው ልብስ ተሰጥቷቸው ነበር የገቡት። ከዛ ግን የአእምሮ ሁኔታ ደግሞ ከባድ ነበር። አሁን ይሄንን ማስተካከል የምንችለው ነው በአንድ ጊዜው፣ ያ ግን ትንሽ ጊዜ የሚፈጅ ነገር ነበር። ስለዚህ በፍላጎት መግባታቸው አንድ ነገር ሆኖ ሳለ ግን ወደኋላ መመለስ የሚባል ነገር አለ። ሱሳቸው በመሀል ያምራቸዋል፣ መውጣት ይፈልጋሉ። ይሄ ደግሞ አንዴ ከገቡ at least ለ3 ወር እዚህ መቀመጥ መቻል አለባቸው እና ያኔ እሱን እሱን ማስታመም ትንሽ ከባድ ነበር። በሕክምናውም ደግሞ የ detox period አለች እና ያ ሱሱ ከሰውነታቸው ውስጥ እስከሚወጣ ጊዜ ትንሽ ይቸግራቸዋል። እነሱ የሚያሳዩትም ባህሪያቶች ይኖራሉ። እሱን እሱን ነገሮች መቻል ነበረብን። እነሱም ደግሞ ያሳዝናሉ፣ በጣም በጣም ያሳዝናሉ። ግን ያቺ period ካለፈች በኋላ ያው ዓላማውም ስላላቸው ጠንክረው በዛ ውስጥ ያልፋሉ ማለት ነው።
ኒውማ ላይ ልጆቻችንን ስንቀበል ከአቀባበል ስንጀምር የመጀመሪያው team አለ። ምንድነው? ሕክምናቸውን ጨርሰው ሙሉ medical ታይተው ነው ከጎዳና ላይ ተነስተው እዚህ የሚመጡት እና ዶክተሮቹ መግባት አለባቸው ተብሎ ሲያጸድቁልን የምናደርገው ልጆቹን ተቀብለን ሙሉ አጠባ እናደርጋለን። አጠባው የሚካሄደው ግቢው ላይ ሆኖ የመጀመሪያ ዙሮች ዘንድሮ ሁለተኛ ዙር የሚገቡትን ያጠቧቸው እነሱ ናቸው እና ምልሰት ነው የምንሰራው፣ አዲስ ህይወት ነው የምንሰራው ኒውማ ላይ። ምክንያቱም ያንን የቆሸሸውን ልብሳቸውን አስቀምጠው፣ የቆሸሸ ሰውነታቸውን ታጥበው፣ ሙሉ ሰውነታቸውን shave አድርገው፣ ሁሉ ነገራቸውን እንደ አዲስ ስናነሳ አንደኛው የኒውማ ዓላማ ግብ ይሄ ይሆናል። ሲቀጥል ደግሞ ከዛም ተቀብለን አምጥተናቸው አስገብተናቸው የተለያዩ activity ዎችን በቀን ውስጥ ያደርጋሉ። የሚለየው እንደነገርኩ ቅድም በሶስት ነው የሚከፈለው። የመጀመሪያው ወር ላይ የተለያዩ የሕክምና ነክ ነገሮች ስለሚኖሩ የሚያደርጉት መንፈሳዊ therapy ውና በ medical team ኡ አንድ ላይ በመቀናጀት የሚያደርጉት activity አለ። ሕክምናቸውን የመጀመሪያው ወር ላይ ይቀጥላሉ። ሙሉ ወሩ በሕክምና ያሳልፋሉ። ሁለተኛው ወር ላይ ግን activity ዎች አሉ። Like አሁን ከምገባ ከሚመገቡበት ሲጀምሩ ራሳቸውን ይመግባሉ። ምግባቸው ራሳቸው ነው የሚሰሩት። እንጀራውን ራሳቸው ጋግረው ነው የሚበሉት። ከዛም በተጨማሪ ደግሞ ፕሮግራም ወጥቶላቸው ራሳቸውን በራሳቸው እንዲመግቡ ይደረጋል። የክፍሎቻቸውን ጽዳቶች ራሳቸውን እንዲጠብቁ ይደረጋል። አንድ ሰው ሲነሳ መጀመሪያ የተኛበትን አንጥፎ ነው የሚነሳው። ከዛም ደግሞ በየክፍሉ ሰው ተመድቦ ክፍሎቹን እንዲያጸዱ ይደረጋል። ከዛም ደግሞ በሳምንቱ መጨረሻ ላይ አጠቃላይ የህንፃውን ጽዳት ይኖራል እና ልብስ አጠባም ይኖራቸዋል። ራሳቸውን ብቻ እንዲችሉ develop እንዲያደርጉ ይደረጋል። ከዛም ባሻገር individual therapy ዎች አሉ። Individual therapy በመንፈሳዊ ከ psychiatrist ኦች ጋርም አንድ ላይ ያንን therapy ይከታተላሉ። ሲቀጥል እዛው ጋር የ group therapy ይኖራቸዋል። በ group experience share የሚደራረጉበት ነው። እዛው ጋር ደግሞ book review አለ። መጽሐፍቶችን ወስደው አንብበው ስላነበቡት መጽሐፍ በአንድም በሌላ እርስ በርስ share የሚደራረጉበት፣ መጽሐፉን የሚተቹበት ፕሮግራም አላቸው። ይህ የ book review ሰዓት ሲሆን እዚሁ ጋር ደግሞ በተጨማሪ ስነ ጽሁፍ ምሽት አላቸው። ራሳቸው talent ኣቸውን አውጥተው የሚያሳዩበት የስነ ጽሁፍ ምሽት አለን።
ከዚህ ከወጡ በኋላ የምናደርገው ምንድን ነው? አሁን ላይ የመጀመሪያ ዙር አስወጥተናል። ሲወጡ ምንድን ነው ያደረግነው? ሁሉንም ሰብስበን ፈቃደኛ የሆናችሁ እዚህ ድርጅታችን ውስጥ ተቀጥራችሁ እንድትሰሩ፣ which is ለእኛ የተሻለ ነው፣ ለ follow up ይጠቅመናል፣ ከኛም እንዳይርቁ ያደርጋል። አንዳንዶቹ ደግሞ ከቤተሰቦቻቸው ትዳርም ያላቸው ምናምን ስላሉ ወደ እነሱ የተመለሱ አሉ። እነሱን የምናደርገው እንዴት ነው? በየ2 ሳምንቱ በተከታታይ እንዲመጡ፣ ከዛ በኋላ እዚህ የጤና ምርመራ እንዲደረግላቸው፣ የ psychiatry evaluation እንዲኖራቸው እናደርጋለን። At least minimum 3 ወር intense የሆነ follow up እንዲኖራቸው እናደርጋለን ማለት ነው። እዚህ ያሉት ግን ጠቅላላ አሁን 12 ሰው ቀጥረናል።
ኒውማ የሚሰራው መንፈሳዊን ከሕክምናው ጋር አንድ ላይ በማድረግ ነው እና መንፈሳዊው ልጆች በሃይማኖታቸው፣ በራሳቸው ሃይማኖት ራሳቸውን develop እንዲያደርጉ ነው። የኛ specialty ያችን psycho spiritually ሰውን ራሱን develop ካደረገ ነገ ከነበረበት ሱስ ወጥቶ በሚኖርበት ሰዓት mentally ራሱን በራሱ ይገዛል። የራሱን በራሱ የመግዛቱን ነገር ያመጣዋል ብለን የምናስበው በ spiritual ነው እና ሁለቱንም አንድ ላይ አድርገን ነው የምንሰራው።
የሕክምና ዘዴያችን እንዴት ነው መሰለ፣ የኛ ትንሽ ለየት የሚለው ከሌሎች አሁን ኢትዮጵያ ውስጥም ሀገር ውስጥም ሆነ ከሀገር ውጭም ያሉ የ rehab center ኦች ለየት የሚያደርገን የምንይዘው ይዘታችን medical therapy፣ spiritual therapy እና psychotherapy ነው። ሶስቱን አንድ ላይ አድርገን ነው የምንሰራው። ማለት በሕክምናው በ psychiatry መድኃኒቶች እንዲቋረጡ አንፈቅድም። ከዛ ደግሞ መንፈሳዊን add እናደርጋለን። ከዛ ደግሞ ከሁለቱ ተጣምሮ ባለ ሰዓት ደግሞ psychological support የሚያስፈልጋቸውን ደግሞ psychotherapy እንሰጣለን ማለት ነው። Research ኦች እየደገፉት ያለው ነገር spiritual therapy በ mental illness ውስጥ በጣም power እንዳላቸው ነው። Normally አንድን ሰው የሚያቆመው ነገር አራት ነገሮች አላቸው። የ physical ማንነቱ፣ mental፣ emotion and ደግሞ መጨረሻ ላይ መንፈሳዊነት ማለት ነው። ስለዚህ እነዚህ አራት ነገሮች ናቸው አንድን ሰው የሚያቆሙት። ስለዚህ እነዚህ አራት ነገሮች ለመቆም ደግሞ ዋናው መንፈሳዊነት ነው። ሰው እንደየእምነቱ የሚያመልከውን ነገር መተግበር መቻሉ ያንን ሰው ጤናማ እንዲሆን ያደርገዋል ማለት ነው።
ይህን የኒውማን ስራ አንዱ የምንሰራበት ፍልስፍናችን መንፈሳዊነት ከሳይንሱ ጋር አብሮ ሳይጋጭ አብሮ ማስኬድ እንደሚቻል የማሳየት ፕሮጀክት ነው የምንሰራው። ያን አእምሮ የሰጠው እግዚአብሔር ቢሆንም የተሰጠውን ያን ጸጋ ተጠቅሞ የሰው ልጅ ደግሞ ለዓለም ሕዝብ የሚኖረው ኑሮውን ማቅለል አንድ የሳይንስ ድርሻ ነው። በጉዳዩ ላይ addiction ላይ ዓለም አቀፋዊ ተጽዕኖ የፈጠረ ጉዳይ እንደሆነ ይታወቃል፣ በ negatively በመጥፎ መልኩ። ስለዚህ ይህንን psychiatrist ኦች በዓለም አቀፍ ደረጃ ሲጠኑ ሲታይ እነሱ መቅጠር ራሱ ከባድ ነው፣ ማግኘትም በጣም ከባድ ነው። ምን ያህል ሙያው ከፍ ያለ እንደሆነ የምናይበት ማለት ነው። የእነሱ ሙያ ተጠቅሞ ያ ሰው ከገባበት ድክመት፣ ፈተና፣ ሱስ ውስጥ መውጣት የሚችልበትን ነገር ማማከር ይችላሉ። ሱስ addiction ልማድ ነው። ከዛ እዛ ላይ ደግሞ በሱ ደግሞ ይጠጋና ደግሞ devil spirit እርኩስ መንፈስ ደግሞ ሊጨመርበት ይችላል። ስለዚህ አሁን ሳይንሱ ያፈራውን የሕክምና ጥበብ ተጠቅሞ በስነ ልቦናውም በ medication ኑ ተጠቅሞ ያን ሰው ማዳን ማገዝ ይቻላል። ስለዚህ ሁለቱን አዋህዶ መሄድ ይቻላል።
አዎ ኸይር ማሻአላ ነው፣ ጥሩ ነው። እዚህ ያለው ነገር በቃ ምንድነው የእምነትህ ነገር የተስተካከለልህ ነው። መኝታም ውሃም እንደ ልብ ለጠዋራ ምቹ ነው። እስቲንጃም የተሟላልህ ነገር ነው። አንድ ደግሞ ጥሩ ግቢ ውስጥ ነው ያለኸው። አይን እቺን ከዱንያ ላይ ያለውን ነገር አታይም። የሚወሰውስ የሚገፋፋን ነገር አታይም። ታጥረህ ስላለ ቀጥታ ያለህ ነገር ትመገባለህ፣ ወደ እምነትህ ትሄዳለህ። ዶክተሮች በሕክምና ያግዙሃል። ያለውን ጓደኞች ሳይቦች ጋር ትመካከራለህ እና እዚህ ያለው ነገር ጥሩ ነው። በቃ ዳዋ እኔ ዳዋ እንደወጣው ነው የማስበው። እዚህ ራስን አዳምጠህ ራስ ጠንክረህ የምትወጣበት ነገር ነው እና ኸይር ነው።
አንድ ጎዳና ላይ የነበረ ጾም የማይጾም የማይጸልይ ሰው አንስቶ ዛሬ 5 ጊዜ እንዲጸልይ ማድረግ፣ 5 ጊዜ እንዲሰግድ አላህን እንዲያስብ ማድረግ። በክርስቲያኑም 7 ጊዜ የተደላደለልን ሰዎች የምንል ሰዎች አንጸልይም 7 ጊዜ። እነዚህ ልጆች committed ሆነው 7 ጊዜ ይጸልያሉ በቀን። ሙስሊሞቹም እንደዛው ሌሊት አይሉም ቀን አይሉም ይጸልያሉ። እና ይሄንን ሳይ ከዚህ በላይ ምንም የሚያስደስተኝ ነገር የለም። በቃ እግዚአብሔር እንዲመሰገን አድርገነዋል፣ ፈጣሪ እንዲመሰገን አድርገናል ብለን እናምናለን። እዚህ ያሉ ልጆች የእግዚአብሔርም ስራ ተትክሎበት በጣም ቀና ልጆች አሉ በዚህ ቤት ውስጥ እንዳልኩ እና ይሄን ሳይ ከዚህ በላይ ምንም ደስታ የለም።
እንግዲህ የመጀመሪያው አገልግሎት early morning በጠዋት እንደተነሱ የመጀመሪያ አእምሯቸውን፣ ጊዜያቸውን፣ ሀሳባቸውን፣ ጉልበታቸውን ለእግዚአብሔር እንዲሰጡ ነው የምናደርጋቸው። ጠዋት ይነሳሉ፣ በጸሎት ይጀምራሉ መርሃ ግብራቸውን፣ ይጸልያሉ። የሚጸልዩ ጸሎቶች የተቀመጡ በመንፈሳዊ መንገድ የተቀመጡ ጸሎቶች ቅደም ተከተሎች አሉ። በዛ መንገድ ጸሎታቸውን ያደርጋሉ። ከዛ ቀጥሎ የጸበል ማጥመቅ መርሃ ግብር አለን። እንግዲህ በእምነቱ የሚያምኑ የሚፈልጉ ሰዎች እንዲገቡ ነው የሚደረገው። ከዛ ቃለ እግዚአብሔር ደግሞ መማር ያስፈልጋቸዋል። እግዚአብሔርን ቃል መጽሐፍ ቅዱሳዊ ሀሳቦችን በመያዝ እንግዲህ ከሃይማኖታዊ perspective አንጻር ነው የምናገረው፣ ግን አዋህደን መስራት ስለሆነ የስነ ልቦናውን የ psychiatry ዎችንም ጉዳይ personal development ም እንዲህ ስራዎች ይሰጣሉ። ግን የሃይማኖታዊ እንቅስቃሴ የሚደረገው በዚህ ነው። ጸሎት ይደረጋል፣ ትምህርት ይሰጣቸዋል። ስለዚህ በዚህ መልኩ የንስሐ ትምህርት ይማሩና ንስሐ እንዲገቡ፣ ንስሐ ከገቡ በኋላ እግዚአብሔር ይፍታ ተብለው ወደ ስጋው ደግሞ የሚደርሱበት መንገድ የሚሰራበት ስራ ነው በአጠቃላይ የሚሰራው። ውሏቸው ግን ጸሎት አለ፣ ትምህርት አለ፣ የመንፈሳዊ ውይይቶች አሏቸው። ቅዱሳት መጽሐፍትን ያነባሉ። ካነበቡ በኋላ ሀሳባቸውን እንዲያካፍሉ ይደረጋል። ከዛ ቀጥሎ በ one to one ይሄ አንድ እኔ ካህን ነኝ ንስሐ መግባት የሚፈልጉ ሰዎች፣ ንስሐ መግባት የሚፈልግ ሰው ይመጣና የንስሐ ጊዜ ይኖረዋል። Counseling ማለት ነው። ምክረ አገልግሎት ይሰጠዋል።
ከእምነቱ አሁን ሱቢ ሰላት እንሰግዳለን። ሱቢ ሰላት ሁለት ረካ እንሰግዳለን። ዙሁር አለ፣ ዙሁርን አራት ረካ እንሰግዳለን። አስር ሰላት እንሰግዳለን አራት ረካ። መግሪብን እንሰግዳለን። መግሪብ 12 ሰዓቱ ላይ ያለው ሶስት ረካ እንሰግዳለን። ኢሻንም እንደዚሁ እንሰግዳለን፣ አራት ረካ እንሰግዳለን እና በቀን አምስት ወቅት ሰላት እንሰግዳለን።
እኔ አለሱስ እኖራለሁ ብዬ ገምቼ አላውቅም።
እንደውም በፊት የነበረኝ ህይወት ሱስ ሳልጀምር በፊት እንዴት ነው የኖርኩት ምናምን ነገር ብዬ አስባለሁ። አንዳንድ ጊዜ ብዙ ጊዜ ለማቆም እንጥራለን። የማይሆን ነገር በቃ ዳገት ነው የሚሆንብኝ። በቃ አንድ ሁለት ቀን ላቆመው እችላለሁ፣ ተመልሼ ግን እዛ ውስጥ ነኝ።
ስለዚህ ዋና ፍልስፍናችን ሰው መርዳት ነው። ሰውን መርዳት በጣም መታደል ነው። በተለይ ደግሞ በኦርቶዶክሳዊ አስተምህሮ በክርስትና ደግሞ ካየነው በሌሎችም እምነት ተቋማት ይታወቃል። ግን መጽሐፍ ቅዱስ እንደሚነግረን ልጄ ሆይ ሰው ሁን በማለት ቅዱስ ዳዊት ልጁ ጠቢቡ ሰለሞንን ነግሮታልና ሰው መሆን መታደል ነው በራሱ። ሰዎችን መርዳት ደግሞ በጣም መታደል ነው እና የምንሰራው ስራ ሰዎችን የምንረዳበት፣ ሰዎች ሰው ሆነው እንዲኖሩ የምንረዳበት፣ ሰው ሆኖ የማይኖር ሰው አለ። ሰው ሆኖ ከእንስሳ በታችም ሆኖ የሚኖር አለ። ቅዱስ ዳዊት እንደተናገረው የሰው ልጅ ክቡር ሆኖ ሳለ እንዳላዋቂ እንስሳ ሆነ ይላል እና ይሄ ሁላ የምናየው የሰው ልጅ የተሰጠውን ሰውነት ከዛም አልፎ መንፈሳዊነት አምላካችን ክርስቶስ ሰው የሆነበት የሞተበት ዋናው ነገር ሰውን ለማዳን ነው። ስለዚህ ይህን በማሰብ ሰዎችን መርዳት፣ ሰዎችን ማገዝ የክርስቶስን ስራ መስራት ነው። እንደውም አምላካችን ክርስቶስ እዚህ ምድር ላይ መኖሩን አንዱ ማረጋገጫችን የምናየው በጎ ስራ የሚሰሩ ሰዎችን፣ ጎዳና የወደቁ ሰዎችን ማንሳት፣ ሰዎችን መርዳት መቻል የክርስቶስን ስራ መስራት ነው እና ሰው ሁን ሲባል እግዚአብሔር ሰው ሆኗል። ከዛ ሰዎች ደግሞ ሰው እንዲሆኑ እግዚአብሔር ሰዎችን አዘጋጅቷልና በዚህ መንገድ ሰዎችን መርዳት መታደል ነው። ከእግዚአብሔር የምናገኘው ምድራዊና ሰማያዊ በረከት አለውና ብዙዎች ወደዚህ አገልግሎት እንድትመጡ ጋብዛለሁኝ።
Success እንዳለ ሁላ failure ም አለ እና ሁሉም ላይ success እንሆናለን ማለት አይቻልም። አሁን ከ20ው ሁለት ሰው ምናምን ሊያደርግብን ይችላል። ይሄ expected ነው። Not only that 20ውም ብናወጣቸው ከ3 ወር በኋላ በደንብ effectively ሱስ ውስጥ ላይገቡ ይችላሉ ተብሎ እርግጠኛ የሚኮንባቸው አይደለም። ከእንደገና follow up ያስፈልጋቸዋል፣ ክትትል ያስፈልጋቸዋል እና ከወጡም በኋላ መጥተው እንዲታዩ በባለሙያዎች እናደርጋለን።
Relapse ይኖራል። ያው እሱም አንድ እንደ እንትን ስለሆነ ማለት ነው፣ እንደ consequence ከአንድ ሱስ ካገገመ ሰው የሚጠበቅ ስለሆነ almost አሁን 40-60% ከሱስ ያገገመ ሰው relapse ይኖረዋል ተብሎ ይገመታል። Relapse ኡን እንዴት ነው prevent የምናደርገው ብለን ስናስብ ያው ቅድም እንዳልኩት መንፈሳዊነት በደንብ ይዘዋል። መንፈሳዊነት ለአንድ ዓላማ መቆማቸው ለመኖራቸውን ትርጉም ስለሚገልጽላቸው መንፈሳዊነት በዛ attached ሆነው ሲቀጥሉ relapse ኡን ይቀንሰዋል የሚል research ኦችም ስላሉ ማለት ነው።
ያው አስደሳችም አሳዛኝም ነገሮች ይኖራሉ። በእርግጥ አሁን እንዳልኩ የሚያስደስተው ነገር የለፋህበት ነገር fruitful ሲሆን ደስ ይላል አይደለ? ያለንን ጊዜም ሁሉ ነገራችንንም ተጠቅመን ያፈሰስንበት ነገር የሆነ በቃ ፍሬ ሲያፈራ በጣም እጅግ በጣም ደስ ይላል። እና እንዳልኩ ብዙ የሚያስደስቱ ልጆች አሉ። በመሀል ደግሞ የሚወድቅ አይጠፋም አይደለ? ሁሉ ነገር perfect አይሆንም 100%። ስለዚህ በመሀል አንድ ታካሚ በቃ በጣም ተስፋ የጣልኩበት፣ በጣም በጣም ደስ የሚል progress የነበረው፣ በባህሪውም ጥሩ ሁኔታ ላይ ነበር። መጀመሪያም ያን ያህል አላስቸገረንም to be honest እና የነበረውም ነገሮች በጣም ደስ ይል ነበር until recently። ከዛ ያው በመሀል relapse ትንሽ አስቸገረው እና መካከል ሊወጣ ችሏል እና ከመካከላችን ሊወጣ ችሏል እና መንገድ ላይ ከሆነ ቦታ እየመጣሁኝ ከሩቅ አየሁት። በቃ ማለት ማመን ራሱ ያቅተኛል ምን እንደመሰለ። አሁን እዚህ ፊታቸው ራሱ እንዴት እንደሚበራ፣ ይሄ ጥቁር የሚለው ነገር ምናምን፣ እዚህ ቆይቶ 3 ወሩን ሲወጡ በጣም ደስ የሚል ፍክት ያለ ተስፋ ያለው አቅም ያላቸው ልጆች ደግሞ በጣም potential ያላቸው ልጆች ናቸው እዚህ። እና ይሄን opportunity ሲያገኙ ያን potential ኣቸው የተደበቀ የነበረ ነገር ይወጣል። እና ከዛ መካከል አንድ ልጅ ነበር በጣም ጎበዝ፣ በጣም ብዙ ነገር የነበር፣ ራሱን discover አድርጎ ብዙ ስራ ሲሰራ የነበረ። ከዛ በመሀል እንግዲህ relapse ሆኖ አልቻለም እና በመሀል ወጣ። መንገድ ላይ እንደዛ ሆኖ ሳየው በቃ በጣም ነው ልቤ የተሰበረው።
ስራ ስትሰራ Challenge አይጠፋም። ከመጀመሪያው ጀምሮ ብነሳ ኒውማ ዛሬ እዚህ ማዕከል ውስጥ ከመድረሱ በፊት ወጣቶችን እንሰበስብ የነበረው በተለያዩ አዳራሽ ላይ ነበረ። በዛ አዳራሽ ላይ አዳራሽ እስከመከልከል፣ ሰው አትሰብስቡ እስከመባል፣ ልጆቻችን ሰብስበን፣ እኔ በጣም ማረሳው አንድ ገጠመኝ አለኝ እና ልጁ ዘኪ ይባላል። ሊገባ ሳምንት ነው የቀረው። ይሄ ማዕከል ውስጥ ሊገባ ሳምንት medical ወስዷል፣ ምን ብሏል፣ ጨርሷል። እና ያው ሱስ ነውና ጠጥቶ መንገድ ላይ መኪና አደጋ ደረሰበት እና በሰዓቱ እሱን እንኳን ለማሰብ ሻማ ለማብራት እንኳን ቦታ አልነበረንም። በጎዳና ላይ በነበሩበት ሰዓት በተለያዩ ጊዜ በፖሊሶች ይደበደቡ ነበረ ወጣቶቹ። ስብሰባ ከተባለ አፈሳ ነበርና እየታፈሱ ይወጡ ነበረ። ልጆቻችን ሄደን ከእስር ቤት እናስፈታ ነበረ።
ብዙ hustle ኦች አሉ እዚህ ድርጅት ውስጥ። መጀመሪያ ቤቱ ባዶ ነው፣ ምንም የለንም። ቤት ነበረን፣ አልጋ የለንም፣ ፍራሽ የለንም፣ ልብስ የለንም። ምን ይዘን እንገባ፣ ካርቶን ላይ ግቡ የሚል ሀሳብ ነበርና ምንም ሳይኖረን ነው የገባነው። ቀስ በቀስ አንዳችን በብድር በምን በምን እየተባለ ነው እቃ እየተሟላ የሆነ ፍራሽ ምናምን እና ያ moment በጣም ማረሳው ነው።
የኛ ዋነኛ ችግር material ነው። አሁን በቂ የምንለው material የለንም። እንዳልነው ከየካ ኮተቤ ጋር በምናደርገው ነገር የሰው ኃይል ነው ሊሰጠን የሚችለው። ስለዚህ ይሄ አሁን መድኃኒቶች አንዳንድ ጊዜ ደግሞ ተፈልገው እንኳን የማይገኙ መድኃኒቶች ይኖራሉ። አሁን ከዚህ ከ addiction ኑ ጋር የተያያዙ ማለት ነው። እና psychiatry ም ችግር ላለባቸውም ደግሞ ተመሳሳይ የሆነ መድኃኒቶች የምንፈልግባቸው ጊዜዎች ይኖራሉ፣ እንዲሁ በብዛት ማለት ነው ካለን ታካሚዎች ቁጥር አንጻር፣ እና ያኔ ላይ ትንሽ ችግር ያጋጥመናል። መድኃኒቱን መፈለግ ወደዚህ ወደዛ ማለቱ ትንሽ ይከብዳል።
Financially ድርጅቱ የሚጠቀመው የመጀመሪያው ከአባላት መዋጮ ነው። የአባላት መዋጮ አለ፣ የቦርድ አባል መዋጮ አለ፣ የአባላት የጠቅላላ አባላት መዋጮ አለ። እንዲሁም ደግሞ የክብር አባሎቻችን በሚረዱን በዛ ድጋፍ እናደርጋለን። በተጨማሪ ደግሞ መጥተው ሀሳቡን አይተው ገዝተውት ይህ ድርጅት እዚህ መድረስ አለበት ብለው የሚያምኑ ሰዎች መጥተው ይረዱናል። በእነሱ ነው አሁን ላይ financially እንትን run እያደረግን ያለ ነው።
እንደ ቦርድ አባል እኛ በዋናነት የምናተኩረው financial የሆኑ ነገሮችን ነው support የምናደርገው። እንዳልኩ በሙያ medically ም ጥሩ ጥሩ ልጆች አሉ፣ በጣም ቀና ሰዎች አሉ በድጋሚ እዚህ ቤት ውስጥ እና ገንዘብን ብለው ሳይሆን በቃ satisfaction ኑን ብለው የሚሰሩ ልጆች ስላሉ እነሱን አቅጣጫ የምናስይዛቸው ነገር ብዙ አይኖርም። በትክክል እንዴት መሄድ እንዳለበትና ምን አይነት treatment እንደሚፈልጉ አብዛኞቹ ልጆች ያውቃሉ። እኛ more የምንጨነቀው financial የሆነውን ነገር ነው። ማየት ያለብንን ፊት እናያለን። እነዚህ ልጆች በፊት መኪና አስቆመው ይለምኑ ነበር። አሁን ልመናቸው የሚመለመነው የቦርድ አባላቶች ናቸው፣ እነ መሲ ናቸው። በጣም ሄደው የሰው ፊት እያዩ በር እያንኳኩ ያው የሚለምኑት እና more እኛ ምንሰራው financial መራብ የለባቸውም፣ መብላት አለባቸው። Medical issue መድኃኒት ሊያጥራቸው አይገባም። እነዚህ ነገሮች ደግሞ ግዴታ ፋይናንስ ያስፈልጋልና እኛ more የምንንቀሳቀሰው አሁን ላይ ፋይናንሱ ላይ ነው። ከዛ ውጭ medical ኡን እና እንዳልኩ spiritual የሆኑ ነገር በትክክል ተይዞላቸዋል።
ኒውማ ዛሬ የማህበረሰባችንን ትልቁና አስቸጋሪ ችግር ለመቅረፍ አንድ ብሎ ሲነሳ እንደ ድርጅት እንደ እርቦ Advertisement እኛም የራሳችንን አስተዋጽኦ ለማድረግ በሬዲዮ፣ በቴሌቪዥን እንዲሁም ደግሞ documentary ፊልሞችን ለተመልካች በዚህ መልኩ ለማቅረብ ጥረናል እና እንደ እርቦ ሁላችሁም እጃችሁን ዘርግታችሁ ከዚህ የበጎ አድራጎት ድርጅት ጋር አብራችሁ እንድትሰሩ እንጋብዛለን።
በ11ዱም ክፍለ ከተማ ላይ ተደራሽ ማድረግ እንፈልጋለን። የተለያዩ ስራዎችን፣ ቢዝነስ ነክ ነገሮችን ለልጆቻችን የመክፈት፣ የማሰራት፣ የማሰልጠን ሀሳቦች አሉ።
መጀመሪያ ማመስገን የምፈልገው ቀሲስ ዘክርስቶስን ነው። የድርጅቱ መስራችና ዋና የቦርዱም ሰብሳቢ ናቸው። እሳቸው ይህንን ዓላማ አምጥተው እኛንም ሰብስበው እዚህ ድርጅት ውስጥ እንድንሰራ ስላደረጉ እናመሰግናለን። ያው ሙያችንንም በደንብ እንድንተገብር ስላደረጉን፣ ያው የኛ ሙያ ብዙ ነገሩን satisfaction ኑ የሚያገኘው ከ patient ኡ outcome ስለሆነ ይህን ደግሞ እያየን እንድንኖር ስላደረጉ እናመሰግናለን። ከዛ በተረፈ ያው ሁሉንም የቦርድ አባል ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ በዋነኝነት የካ ኮተቤ አጠቃላይ ሆስፒታል በሙሉ በሙሉ ትብብር ከ psychiatrist ሐኪሞችን በመላክ ሳይኮሎጂስቶችንም በመላክ እስካሁን ድረስ ስላልተለየን ማመስገን እንፈልጋለን።
ማመስገን የሚፈልገው መጀመሪያው ቀሲስን ነው። መስራች የቦርድ አባል የሆኑት መስራች አባ ቀሲስን በጣም ማመስገን እፈልጋለሁ። ከዛ ውጭ በዚህ ቤት ከላይ እስከታች መሲ ቀን ከሌት ስራዬ ብላ ምትሮጥ፣ በጣም ምንም ወደኋላ ማትል፣ እኛንም እኛ ደንዘዝ ስንል ወደኋላ ቀረት ስንል የምታነቃን መሲ ናት። ሁሌ ንቁ ናት መሲና መሲን ማመስገን እፈልጋለሁ። ከዛ ውጭ ልጆቹ ራሱ በጣም አሁን ተለውጠው እዚህ የሚያገለግሉ ልጆች አሉ። በትክክል committed፣ ገንዘብ በቂ ገንዘብ ከፍለናቸው አይደለም፣ ጥሩ ነገር አድርገንላቸው አይደለም፣ ግን ሀሳቡን ስለወደዱት ለውጣቸውን ስላወቁት ነውና በትክክል ደግሞ ታግለው፣ ትግሉ የነሱ ነው፣ እኛ ማገዝ ነው እንጂ ትግሉ የነሱ ነው፣ ማሸነፍ የነሱ ድርሻ ነው እና እነሱንም ማመስገን እፈልጋለሁ። በጠቅላላ ደግሞ volunteer ኦች፣ ብዙ volunteer ኦች አሉ እዚህ እየመጡ የሚያድሩልን በጣም ብዙ ልጆች አሉ። በጣም እነሱን እግዚአብሔር ያክብርልን ማለት እፈልጋለሁ።
ለኒውማ ኢትዮጵያ የአጋዥ አካላት አሉ። በጣም ብዙ የክብር አባሎቻችንም ናቸው በዚህ ሰዓት። እና ለምሳሌ የካ ኮተቤ የመጀመሪያው ሙሉ ኒውማ እንደ ኒውማ ሊቆም እንዲችል ያደረገ ከፍተኛ አስተዋጽኦ የሚያደርግልን ሐኪሞችን፣ ነርሶችን፣ psychiatrist ኦችን፣ ሳይኮሎጂስቶችን እየላከ ሕክምናውን የሚሰጥልን፣ እንዲሁም ደግሞ በመድኃኒት ደረጃ ምን ያስፈልጋቸዋል፣ ምን ይጎላቸዋል ብሎ በክትትል ላይ እየተከታተለ ለዚህ ያበቃን የካ ኮተቤን ለማመስገን እንፈልጋለሁ። በቀጣይ ደግሞ ለዚህ መሳካት፣ ለኒውማ መሳካት ሀሳብ መሳካት ድጋፍ ያደረጉ የመምህር ተስፋዬ ልጆች በሀገር ውስጥም በውጭም ያሉ ከፍተኛ አስተዋጽኦ አላቸው። እነሱ ከጎናችን ናቸው። መጥተው ልጆቻችንን ይመግቡልናል። በአልባሳት ደረጃ አልባሳት ሰብስበው አምጥተው ልጆቻችንን ያለብሱልናል። አለኋችሁ ከጎናችን፣ ሀሳብም ገንዘብም ጉልበትም በሁሉም ረድተውናል እና እነሱን ለማመስገን እፈልጋለሁ። የእርቦ promotion ደግሞ like አሁን ብዙ promote የማድረግ ሀሳብ አልነበረንም በጊዜው እና ኒውማ ስራችን ራሱ ይግለጠን የሚል ሀሳብ ነው ያለን እና መታ ከጎበኘችን በኋላ የ promotion ኑን በደንብ እንድናስብበት አድርጋናለች። ከዛም በተጨማሪ በተለያዩ ሚዲያዎች ላይ እየጠራች ድርጅታችን እንድናስተዋውቅ አድርጋናለች። በተጨማሪ ደግሞ የ printing ስራዎችን ከጎናችን ሆና አብራ እየሰራች ትገኛለች። እንዲሁም ደግሞ አሁን ላይ ያልጠራኋቸው ብዙ በግለሰብ ደረጃ ያሉ ሰዎች ድርጅቱን ኒውማን በተለያዩ ድጋፍ እያደረጉ ለዛሬዋ ቀን ድረስ አድርሰውናል እና ማመስገን እፈልጋለሁ።
ለዚህ አገልግሎት መሳካት ያገዙን ብዙዎች አሉና እነኛን ማመስገን እፈልጋለሁኝ። በተለይ በዙሪያ ያሉ ልጆች የሆኑ ይህን ስራ በማገዝ በገንዘባቸው፣ በጊዜያቸው፣ በጉልበታቸው፣ በእውቀታቸው በጣም ብዙ አስተዋጽኦ አድርገዋልና እነኚህ ልጆቼን ማመስገን እፈልጋለሁኝ። እግዚአብሔር ይባርካችሁ ነው የምለው። ሌሎችም መምህራን የሆኑ በዙሪያ ያሉ የሚያግዙኝ የኔ የንስሐ አባትም የሆኑ አባት አሉ። እሳቸውም ቀሲስ ታምራት ወይ ይባላሉ። እሳቸው ብዙ ለምሰራው ስራ ሳይኮሎጂ ባለሙያ ስለሆኑ በሙያቸውም በሀሳባቸውም በጸሎታቸውም አግዘኛልና እሳቸውን አባቴን ማመስገን እፈልጋለሁ። በተለይ ደግሞ ባለቤቴ ከእኔ ጎን ሆና ብዙ ስራ ትሰራለች። ከእያንዳንዱ ወንድ በስተጀርባ አንድ ጠንካራ ሴት አለች ይባላል። እኔ ከጀርባ ያላረጋትም ከጎኔ አድርጊያት በጣም እሷን ማመስገን እፈልጋለሁ። ብዙ ጊዜ ወስጃለሁ ከልጆቼም ከእሷም። ከዛ አንጻር እሷን በጣም ማመስገን እፈልጋለሁኝ። እንግዲህ በስም የጠራኋቸው ያልጠራኋቸው ሊመሰገኑ የሚገባቸው በጣም ብዙ ወዳጆች ያሉና ሁላቸውም እግዚአብሔር አምላክ ያክብርልኝ ብዬ አመሰግናለሁ። ይጠብቅልኝ፣ ያቆይልኝ። እንደውም ለዚህ መርሃ ግብር መሳካትም እናንተ ካሜራማኑ የምታግዙ በሙሉ በእውነት ለማመስገን እፈልጋለሁ። ይህ ሀሳብ ለዓለም እንዲዳረስ ማድረግ ትልቅ አስተዋጽኦ ስለሆነ ማለት ነው። ይሄ መርሃ ግብር የምትከታተሉ፣ ይህን documentary የምታዩ ሁላችሁም በያላችሁበት ሆናችሁ ስትሰሙ እግዚአብሔር እንድታመሰግኑ እንፈልጋለን። ከዛም ቀጥሎ ባላችሁ ሙያ፣ ባላችሁ ገንዘብ፣ ባላችሁ እውቀት ኒውማ ኢትዮጵያን መታችሁ እንድታግዙ እንድትረዱ በአባታዊ ጥያቄ ጠይቃለሁኝ። አምላካችን እግዚአብሔር ሀገራችንን ሰላም ያርግልን፣ ፍጻሜያችንን ያሳምርልን፣ የምንሰራው ስራ ለበረከት ያርግልን።
በኒውማ ተስፋ ኖሮኝ አዲስን ህይወት አግኝቻለሁኝ። አመሰግናለሁ።
ሰው መሆን መታደል ነው በራሱ። ሰዎችን መርዳት ደግሞ በጣም መታደል ነው።
ኑና ፈጣሪ የመታገል አቅሙን ሰጥቶናል። ኑና አብረን እንታገል፣ አብረን እንስራ።
አዲስ ህይወት፣ አዲስ ሰው እንፍጠር።
ኒውማ ኢትዮጵያ የበጎ አድራጎት ድርጅት።